ሰላም፣ ዛሬ ደግሞ ይሄን ነገር እንሰራለን። ምንድነው? ምስር ወይም አደስ በዶሮ ነው የምንሰራው። በዶሮ የፓኪስታን ምግብ ነው አሉ። የፓኪስታን ወጥ እንሰራለን። ይኸው ምስሩ አጥቤ ዘፍዘፍ አድርገዋለሁ። እንደዚህ ነው የሚደረገው። እዚህ ጋር ሽንኩርት አለኝ፣ ቃሪያ፣ ቱም ወይም ደግሞ ነጭ ሽንኩርት። እዚህ ጋር ደግሞ ቅመማቶች፣ እነዚህ ቅመሞች አሉ። كزبرة مطحون፣ ከሙን፣ ካሬ፣ ማጁን፣ ምንድን ነው ማጁን አልኩኝ፣ ማጂ ወይም ክኖር፣ ክርክም አለ፣ እርድ፣ فلفل أسود፣ ቆንዶ በርበሬ አለ ማለት ነው። እዚህ ጋር ደግሞ እነዚህ ቅጠሎች፣ እነዚህ ነገሮች ወጥ ጋር የሚደረጉት አብዛኛው የሚጠቀሟቸው ወደ ህንዶች ናቸው አሉ። የኔዎቹ ብዙም አይወዱትም፣ ግን ዛሬ ግዴታ የፓኪስታን ወጥ ስለሚሰራ ሊደረግ ነው ማለት ነው። ይህን ነገር ጨምራለሁ። እዚህ ጋር እንትን አለኝ የተፈጨ ምንድን ነው ቲማቲም። ከዛ እየሰራን አብረን እናያለን። ደግሞ እስቲ ትንስረው ዶሮውን እንደዚህ ቀቅዬ ነው ቀቅለዋለሁ። መጀመሪያ ልክ ትንሽ ብዙም አያስፈልገውም። ገንፈል ካለ በኋላ ቶሎ አወጣውና ካቃረርኩት በኋላ ውሃውን ከዛ እጠብሰዋለሁ በዘይት፣ በትንሽዬ ዘይት እጠብሰዋለሁ። ከዛም በኋላ ነው የሚጨመረው ማለት ነው እንትኑ ጋር አደሱ ጋር ወይም ምስሩ ጋር። እሺ፣ ሽንኩርቴ እንደዚህ ያቁላላው ነው። ትንሽ ቀይ እስከሚሆን ጠብቀዋለሁ። እሺ፣ ቱም ወይም ደግሞ ነጭ ሽንኩርት ጨምርበታለሁ። ሽንኩርቱ ቀይ ሆኖልኛል። ቲማቲም እንድለህ ወይም ሳልሳ ጨምራለሁ ማለት ነው። ከቅመሙ በፊት ነው እኔ ሳልሳም ጨምረው፣ ምክንያቱም ጠበስ ማለት ስላለበት። ቲማቲም ድልሁን ወይም ሳልሳውን ቅድሚያ ነው ጠበስ የማደርገው፣ ጣዕሙ እንዳይወጣ በደንብ መጠበስ አለበት ማለት ነው። ከዛ ነው ቅመሞች የሚደረጉት። እንደዛ ሆኖልኛል። ቅመም እጨምራለሁ። የፈጨሁትን ቲማቲም ጨምሬበታለሁ። ትንሽ ጠበስ ካረኩት በኋላ ብሬ እንደዚህ ምንድነው የምጨምረው? ምስሩን እጨምራለሁ ማለት ነው። እሺ፣ ቁሌቴ እንደዚህ ሆኗል። ታጥቦ የተዘጋጀውን ምስር ጨምርበታለሁ ማለት ነው። ከዛ አብሬ ጠበስ። እሺ፣ እንደዚህ ጠበስ ብሎልኛል። ውሃ ከልሰዋለሁ ማለት ነው። እኛ ሀገር ቢሆን ይሄ ምስር ያበደ ሆኖ ነው የሚሰራው። በቃ ቀይ በቀይ ሆኖ ማለት ነው። ብዙ ቀይ ሲሆን አይወዱትም። እንደዚህ ሆኖ ትንሽ በሰል ካለ በኋላ የምጨማምራቸው ነገሮች አሉ ማለት ነው። ገና ዶሮውን ጠብሼ እጨምርበታለሁ። ከዶሮ ጋር የምጠብሰው ደግሞ ድንች አለ፣ እሱን እጨምርበታለሁ። ከዛ ደግሞ ሌላ ትንሽ ነገር የምጨምርበት ነገር አለ፣ አብረን እናያለን። ዶሮና ድንቹ እንደዚህ ጠብሼ ነው የምጨምረው ማለት ነው። ትንሽ ቀይ ከሆነ በኋላ እጨምረዋለሁ ምስሩ ጋር። እንደዚህ አድርጌ ከደን አድርጌ ተወዋለሁ። እሳቱን ቀነስ አድርጌ ቆንጆ ይሆናል። እዚህ ጋር ምን አለ? በቅዶኖስ አለ። ምንድን ነው በእኛ ሀገር ግን ይሄ በቅዶኖስ ምን እንደሚባል አላውቅም። ይሄ ደግሞ ድፍን በርበሬ፣ ትንሽ ሳልሳ ወይም ቲማቲም ብለህ እና ይሄ ነገር ሰናፍጭ ነው፣ ጎመን ዘር ነው፣ እናንተ ጠፋብኝ መሰለኝ። ወይኔ ጉዴ! ጎመን ዘር መሰለኝ፣ ግን ትልልቅ ሆኖብኝ እኮ ነው። የእውነት ጎመን ዘር ነው። ይህንን ነገር ማለት ነው ከትንሽዬ ዘይት ጋራ እንደዚህ ጥብስ አድርጌ እጨምረዋለሁ። እሺ፣ ይህ እንደዚህ ጠበስ ካደረኩ በኋላ ጨምረዋለሁ ምስሩ ጋራ ማለት ነው። ከዚያም በኋላ ጨረስን ማለት ነው። ይሄን ምስር ይሄ እየተሰራ ያለው ወጥ በምንድን በምንድን ነው የሚበላው? በሩዝም ይበላል። እንደገና እኛ ሀገር ቢሆን በእንጀራ፣ እዚህ ደግሞ በእንጀራ ፋንታ በምን ይበሉታል? በቂጣ ማለት ነው። በቂጣ። ቂጣ ስላችሁ ግን ዝም ብሎ የተገኘው ቂጣ አይደለም። እሺ፣ በደንብ ሆኖ የተሰራ ቂጣ ነው። በእንደዛ ይበላል ማለት ነው። ትንሽ ከለሩን መቀየር አለበት ማለት ነው። የጎመን ዘሩ ከለሩን ቀየር ማድረግ አለበት። እንዲሁም ደግሞ በርበሬው ማለት ነው። ከዛም በኋላ ጨምረዋለሁ። እሺ፣ የጠበስኩትን ጎመን ዘር እና በርበሬ እንዲሁም መቅዶነስ እንደዚህ ጨምሬዋለሁ ማለት ነው። ፓኪስታኒ፣ የፓኪስታን ምግብ ነው አሉ። እስቲ እናያለን። ገራሚ ነው። እኛ ግን እንደዚህ አይሰራም። እኛ ሀገር እንደዚህ ጠበስበስ መከራዋን አይታ የምትሰራው እንግዲህ ምስር እኛ ሀገር ነው። በቃ ያበደ ሆኖ የሚሰራው። እዚህ ደግሞ ወይኔ ምስርዬ ይገርመዋል። ከደን አድርጌ ተዋዋለሁ ማለት ነው። ትንሽ ሰዓት፣ ትንሽ ደቂቃ እሳት ይመታዋል። እሳቱ ላይ ያቆየዋለሁ። ከዛ በቃ አለቀ። እሺ፣ እንደዚህ ሆኖ አልቆልኛል። ያምራል። ቆንጆ ነው። እንዲሁ ሲታይ ያምራል። ጣዕሙን እኔ እንጃ፣ ሲታይ ግን ቆንጆ ነው። እዚህ ጋር ደግሞ ሩዝን እየሰራው ነው፣ ነጭ ሩዝ። ከዛ እዚህ ጋር ደግሞ ያዘጋጀሁት ዶሮ አለ። Oven ሊገባ ነው ማለት ነው። Oven ይገባል። በቃ ጨራረስን። ምሳ ሰርተን ይህን ይመስላል።
ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ።